እጅግ በጣም የሚያሳዝን ነው። ጠበቆችን በተመለከተ ወደ አሜሪካ እየወጣ ያለው ዜና እጅግ በጣም የሚያሳዝን ነው። አንዳንድ ወንድሞቻችን ከዛው ወደ አሜሪካ መልእክት እያስተላለፉ ይገኛሉ። ይህ ጉዳይ እንግዲህ ስደተኞችን በተመለከተ አንዳንድ ጠበቆች በስደተኞች ጉዳይ እያደረጉ ያሉት አስነዋሪ ተግባር እንዳለ እየተነገረ ይገኛል። ይህን ጉዳይ እስኪ ቪዲዮውን አብረን ተመልክተን እንመለስ።
ናችሁ ቤተሰብ፣ እንግዲህ እንደምታውቁት ትራምፕ ከመጣ በኋላ አዳዲስ ህጎች መውጣታቸው ይታወሳል። ይህን ተከትሎ እንግዲህ አንዳንድ፣ በደንብ አዳምጡኝ፣ አንዳንድ ጠበቆች በተለይ በ DMV አካባቢ ላይ በጣም ነውር እየሰሩ ያሉ ጠበቆች አሉ። አንዳንድ፣ ሁሉንም አላልኩም። እነዚህ ጠበቆች ራሳቸው ያውቃል። ለማንኛውም ምን እየተደረገ ነው ያለው? እንግዲህ በርካታ ኢትዮጵያውያን ወረቀት የሌላቸው ወይም process ላይ ያሉ፣ asylum ጠይቀው progress ላይ ያሉ ሰዎች መጨናነቅን በብዙ መላምት ምናምን ተረጭቶ ብዙ ኢትዮጵያውያን መረበሽ ላይ ናቸው። ይህን ተከትሎ ምን እያደረጉ ነው ጠበቆች? እንግዲህ ጠበቆች እንደምታውቁት በጣም ውድ ነው። አሁን ክፍያ 7,000፣ 8,000፣ 6,000 ብር ያን ያህል ነው የሚከፈለው። እና አሁን ምን እያደረጉ ነው? ይሄ እንግዲህ ኢትዮጵያውያን ራሳቸው ተነስተው የሚናገሩት ነው። ብሎ ወደፊት ደግሞ ወጥተው የሚናገሩ ይኖራሉ። ምን እየተደረገ ነው? የግፍ ግፍ እንግዲህ መጀመሪያ deal ያደረጉት አለ። 7,000 ብር ከሆነ 7,000 ብር ነው። አሁን የህዝቡ መጨናነቅ፣ ግማሹ ቤት ነው ስራ አይሰራም፣ ግማሹ ተጨናንቋል ምናምን። ይቺን ሁኔታ ስለሚያውቁ ምን እያደረጉ ነው? ደውለው እንዴት ነው የኔ case፣ የኔ status ምናምን ምናምን ብለው ሲጠይቁ፣ በቃ ያንተ status ትንሽ አስቸጋሪ ነው፣ አሁን እኔ እንዲህ እንዲህ ላደርግልህ ነው፣ አሁን ልሯሯጥልህ ነው፣ ብዙ ነገር ይጠይቃል ምናምን ምናምን በሚል እያስፈራሯቸው ስነ ልቦናቸውን ስለሚያውቁ አሁን ላይ ገንዘብ እያስጨመሩ፣ 2,000 3,000 እያስጨመሩ በዚህ ቁስላቸው ላይ ማለት በዚህ ችግር ሰዓት ላይ ይህን አይነት የአውሬ ተግባር እየሰሩ ነው። ሲጀመር ምንም አይነት ብር ጨምሮልህ ጠዋት ሲነጋ የሚቀይርልህ status የለም። በራሱ ጊዜ ነው የሚሄደው status ኡ። በዚህ ሰዓት ደግሞ ብዙ process ኦች hold ተደርጓል። ስለዚህ ጠበቆች፣ አንዳንድ ጠበቆች ይህን እያደረጉ እንግዲህ በጣም greedy ሲሆኑ፣ በጣም ሲስገበገቡ በተከፈላቸው ገንዘብ ላይ የእነሱን ጭንቀት የእነሱን አጋጣሚ በመጠቀም ሌላ tension ውስጥ ከተዋቸው ድጋሚ ተጨማሪ ብር እየጠየቋቸው። በዚህ ላይ አንዳንዶቹ ወረቀት የሌላቸው ስራ መስራት አይችሉም። በዚህ ሰዓት ግማሹ የተደበቀ አለ። ብዙ መከራ ውስጥ ሆነው እኔ የራሳችን ዜጋ ላይ የምንሰራው ነውር በጣም አስነዋሪ ነው። በተለይ DMV ይህንን የምትሰሩ ሰዎች አግባብ አይደለም። ራሳችሁ ዜጋ ላይ ቢያንስ ጭንቀታቸውን ተረዱ። ስልክ ከደወሉላችሁ አንሱ። አንዳንድ ነገር ሀሳብ ስጧቸው። ገንዘብ ከፍለዋችኋል። 7,000 ዶላር፣ 6,000 ዶላር፣ 8,000 ዶላር ነው የምትቀበሏቸው። በዛውም እስኪያቅለሸልሻችሁ በቃኝ እስክትሉ፣ በቃኝ እኔ case ከበቂ በላይ ይዣለሁ ብላችሁ የምታስቡ lawyer ኦች ለምንድን ነው እንደዚህ የምታደርጉት? የግፍ ብር እየተቀበላችሁ መፍራታቸው መደንገጣቸውን እሱን እንደ advantage ይዛችሁ terror፣ እኔ በቃ ወይ አንተ case አሁን ከባድ ነው እንዲህ 2,000 3,000 ምንም ያደርግላችሁ ነገር የለም። ሲጀመር አንዳንድ ጠበቆች ምን ያደርጋሉ? አንዳንድ አሁንም still እያልኩ ያለሁት መጀመሪያ ስትሄድ መልአክ ነህ፣ በጣም ይጎዘጎዙልሃል፣ በር ይከፈትልሃል፣ ጋሽዬ ነው የምትባለው፣ ውሃ ይቀዳልሃል፣ ቡና ይቀዳልሃል፣ ምናምን በጣም እንክብካቤ የሌለ ነው። ከዛስ መጨረሻ ላይ የመጀመሪያውን ክፍያ እንደከፈልክ ሁለተኛውን ክፍያ ስትከፍል ስልክ አይነሳልህም፣ ኢሜል አይመለስልህም። ከዛም አልፎ block ም ልትደረግ ትችላለህ። አንዳንዶቹ ደግሞ case ሲደርስ ወይም በሆነ አጋጣሚ ከሆነ መደወል አትችልም፣ ስልክም አያነሱልህ። ያ መልአክ መልአክ እንደ መልአክ ያየ ሰው መጨረሻ ላይ ያስቀይምሃል። ገባችሁ? ብዙ አይነት በደል ነው የሚሰሩት። ስለዚህ እንዲህ አይነት ነውሮች ጥሩ አይደሉም፣ በራሳችን ዜጋ ላይ የምንሰራው። ሌላው ደግሞ በዚህ ሰዓት ወረቀት የሌላቸውን ሰዎች ሴትም ሆነ ወንድ፣ በተለይ ሴቶችን እንደ advantage የምትጠቀሙ ሰዎች፣ አሰርታችሁ ገንዘብ የምትከለክሉ፣ ሴትነታቸውን በተለያየ መልኩ የምትፈታተኑ ሰዎችም እሱም ብዙ ሴቶች እያማረሩ ነው፣ ህይወታችሁ እንዳይበላሽ። በዚሁ አጋጣሚ አሜሪካን ሀገር ወረቀት ኖረህም አልኖረህም ወንጀል ከሰራ እኩል ትጠይቃለህ። አንድ ወረቀት የሌላትን ሴት abuse ብታረግ፣ ሪፖርት ብታረግብ የአንተ citizen ምንም አይፈይድልህም። የአንተ green card ምንም አይፈይድልህም። ስለዚህ እዚህ ሀገር ወረቀት የለውም ብላችሁ የሆነ ሰው ላይ የምትጫወቱ ሰዎች እናንተ ናችሁ የምትገቡት። ስለዚህ አንዳንዴ አበሻ አይናገርም ብላችሁ የምትሰሩት ግፍ አግባብ አይደለም። Lawyer ኦች እባካችሁ ስለ ህሊናችሁ ማንም ላይጠይቃችሁ ይችላል። ወይም ደግሞ ምናልባት የኢትዮጵያ community ይህን ነገር ተከታተሉ። እንደዚህ ያሉ lawyer ኦች ካሉ ከፈለጉ መጠየቅ አለባቸው። በተለይ በተለይ በዚህ በጭንቅ ሰዓት አውሬ ጨካኝ ሆነው ኢትዮጵያውያንን ተጨማሪ ገንዘብ ለመቀበል ልክ ይሄ ጠዋት ላይ የሚጨርስልን ነው የሚመስል፣ በቃ መንጃ ፍቃድ ነው የሚያደርገው፣ የሆነ ተራ ነገር ሄዶ process የሚያደርግ ነው የሚመስል። እንዲያደርግልሃለሁ፣ አሁን ልትባረር ትችላለህ። Tension አይምሮ ላይ ከቶበታል። ከዛ በኋላ ገንዘብ ተጨማሪ ገንዘብ እየተቀበሉ እያንገላቱ እንደሆነ ብዙ ልጆች ወጥተው እያለቀሱ እየተናገሩ ነው። ግማሹ እንደውም ገንዘብ አጥቶ ስራ ስለማይሰራ ከኢትዮጵያ ድረስ ብር አዘርዝረው እያመጡ ለጠበቃ እየከፈሉ ነው። ይሄ ነገር ይወጣል፣ ያው አይቆይም፣ ያወጡታል። ግን እስከዛው አስቡበት። ይሄ በራሱ ነውር ነው፣ ነውር ነው። አንዳንዴ ደግሞ ጠበቃ ሁሉ ነገር አያስፈልገውም። ኢትዮጵያንም አይምሯችሁ ላይ ሳይኮሎጂያችሁ ላይ ተጫውተውታል። ሁሉ ነገር ጠበቃ አያስፈልገውም። Deny ሳትደረግ ተራ ነገር ራስ የምትጨርሰው ነገር በጠበቃ ካልሆነ ይበላሻል ተብለህ ተሰብካል። ለማንኛውም አስቡበት።
በከፍተኛ ጭንቀት በከፍተኛ ስጋት ውስጥ ያሉ ሰዎችን ተጨማሪ ሌላ ህመም መስጠት በእውነት በጣም የሚያሳፍር ነው። ከዚህ ቀደምም እንደተናገርኩት ይህ ወቅት እጅግ በጣም በርካቶቻችን ልንተጋገዝ ልንረዳ የሚገባበት ወቅት እንደሆነ ከዚህ ቀደም በሰራሁት ቪዲዮም ተናግሬያለሁ። ጠበቆች እባካችሁ በዚህ ሰዓት እነኚህን ሰዎች ጭንቀት ባትሰጧቸው፣ እንዲሁም ደግሞ የያዛችሁት case ካለ case ኡ እስኪያልቅ ድረስ እነኚህን ሰዎች የማረጋጋት ስራ ብትሰሩ፣ እንዲሁም ደግሞ እየሰሩ እንዳልሆነ ይታወቃል። ስደተኞቹ በጣም በከፍተኛ ስጋት ውስጥ በመሆናቸው ስራ እየሰሩ እንዳልሆነ፣ ቤታቸው ተቀምጠው እንዳሉ ይታወቃል። ሆኖም በዚህ ሰዓት ተገቢ ያልሆነ ክፍያ መጠየቅ በእውነት የሚያስተዛዝብ ነው። ይህ ቀን ያልፋል። አልፎም ደግሞ የምንወቃቀስበት ጊዜ የሚመጣ ይሆናል። ስለሆነም በተቻለ መጠን ይህ ወቅት እስኪያልፍ ድረስ እንዲህ አይነት አስነዋሪ ተግባር የምትፈጽሙ ጠበቆች ከተግባራችሁ እንድትታቀቡ ስል በዚህ አጋጣሚ ለመናገር እወዳለሁ። ጉዳዩ ደግሞ እጅግ በጣም sensitive ነው። እኛ ኢትዮጵያውያንም ልንጮህላቸው ይገባል ለእነኚህ ስደተኞች። ከቪዲዮው እንደተመለከታችሁትም ደግሞ ምናልባትም በዚህ ሰዓት ምንም አይነት status ላይ ብትሆኑ ብር ስለጨመራችሁ የተለየ ሊፈጠር የሚችል ነገር አይኖርም። Status ኡ normally መሄድ ባለበት ፍጥነት ነው የሚሄደው። በዚህ ጉዳይ ደግሞ ምናልባት ተጨማሪ ሀሳቦችን ከተለያዩ ጠበቆች በ social media መጥተው support የሚያደርጉ፣ ሀሳቦቻቸውን የሚያጋሩ ጠበቆች ስላሉ ከነሱ ተጨማሪ መረጃ ልታገኙ ትችላላችሁ። በዚህ አጋጣሚ ምናልባትም በተመሳሳይ አይነት ጉዳይ እየገጠማችሁ ያላችሁ ሰዎች ካላችሁ በ comment section አስቀምጡልኝ። በ comment ኣችሁ ምናልባትም ያላችሁበትን ቦታ እና አካባቢ የሚገልጽ መልእክት ብታስቀምጡልኝ ምናልባትም ለመረጃ እጠቀመዋለሁ። ተመሳሳይ አይነት ግፍ እያደረጉ ያሉ ጠበቆችም ካሉ የምናጋልጥ ይሆናል ማለት ነው። ይህ ጉዳይ sensitive ነው፣ በርካቶች ጋር መድረስ አለበት። በተቻለ መጠን seriously ውሰዱትና comment section ላይ ያላችሁበትን አካባቢ እንዲሁም ደግሞ በዛ አካባቢ እየተደረጉ ያሉ ተመሳሳይ ግፎች ካሉ ጻፉልኝ። ፈጣሪ ከእናንተ ጋር ይሁን። ሰላም ሁኑልኝ።